በአዲስ አበባ ከተማ በመንግስት ትምህርት ቤቶች የምገባ መርሃ ግብር ከተጀመረ 3 ዓመታትን አስቆጥሯል። ከአጸደ ህጻናት እስከ አንደኛ ደረጃ የሚገኙ ትምህርት ቤቶችም የመርሃ ግብሩ ተጠቃሚዎች ናቸው። ወይዘሮ መስታወት አለማየሁ በአካባቢዋ በመደራጀት በኒውኤራ አንደኛ ደረጃ ትምህርት ቤት በመጋቢነት እየሰራች ትገኛለች። በዚሁ ትምህርት ቤት አምስተኛ ክፍል የሚማር ልጅ ያላት ወይዘሮ መስታወት ከስራ እድል በተጓዳኝ ልጇ በትምህርት ቤቱ ተመጋቢ በመሆኑ የኑሮ ጫና እንደቀነሰላት ትናገራለች።
በፊት አሁን እኔ ሰው ቤት ተመላላሽ ሰራ ነበረ፣ ልብስ አጥብ ነበረ። በዛን ሰዓት ለልጄ ስቋጥርለት ብዙ መከራ አይቼ ነው።
ከነበረባት የኑሮ ጫና አንጻር የስራ እድል ባታገኝ ልጇ ትምህርት የማቋረጥ ሰፊ እድል እንደነበረውም የምታስታውሰው ወይዘሮ መስታወት በተማሪዎች የትምህርት ፍላጎት ላይ ለውጥ እንዳለውም ጠቁማለች።
ልጆቻችን ያለምንም መጨናነቅ ምሳቸውን ይበላሉ፣ ቁርሳቸውን ይበላሉ። ሳይራቡ ሳይጠሙም ያው በነጻነት ትምህርታቸውን ይማራሉ ማለት ነው። ለውጥም አላቸው።
ልክ እንደ ወይዘሮ መስታወት ሁሉ በርካታ ሴቶች በዚህ እድል ተጠቅመው ልጆቻቸውን እያስተማሩ ይገኛሉ።
አልማዝ ተሾመ እባላለሁ። አሁን ያለነው ምገባ ቦታ ላይ ነው። ከ1 እስከ 4 የሚመገቡበት ቦታ ነው ይሄ። እኔ በፊት ስደት ነበርኩኝ፣ አረብ ሀገር ነበርኩኝ፣ ሳውዲ ነበር የምኖረው ለብዙ አመት። ግን በሀገሬ ላይ እግዚአብሔር ይመስገን መጥቻለሁ። ልጆችም አሉኝ። ከዛ በተረፈ ደግሞ ለልጆቼ ውዬ እገባለሁ፣ እሰራለሁ። ተጨማሪ የመንግስት ልጆችም ይዤ ሰርቼ እገባለሁ እና ደስ በሚል ሁኔታ ሰርተን እንገባለን። ልጆቻችንም ቤት ያገኘናትን አቅምሰን እኛም እዚህ ደስተኛ ሆነን ነው የምንገባው።
በአርበኞች አጸደ ህጻናትና አንደኛ ደረጃ ትምህርት ቤት ተገኝተን ያነጋገርናቸው እናቶችም ከስራ እድል በተጨማሪ ልጆቻቸው ምገባ አግኝተው መማር መቻላቸው በኑሮ ምክንያት ትምህርት ከማቋረጥ አድኗቸዋል ይላሉ።
ልጆችን በዚህ በመመገባቸው በጣም ደስ ብሎኛል። ለምን ባለቤት ጥሎኝ ሲሞት ይህን እዚህ የሚማረው አራስ ነበር። በዛን ሰዓት በጣም ቸግሮ ነበር። አሁን ሁለቱ እዛ ይመገቡ ነበር። ትንሽ ደግሞ እዚህ ከኬጂ አሁን አንደኛ ክፍል ደርሷል። በጣም ደስ ብሎኛል።
በጣም በዚህ ኑሮ ውድነት አልችልም ነበር። አራት ልጅ ነው ያሉት። አንደኛው እዚህ እንትን ነው የሚባለው ፋሲል ነው የሚማረው፣ አለም ብርሃን ነው የሚማረው ትልቁ ልጄ ማለት ነው። ሁለቱ እዚህ ነው የሚማሩት። ትልቁ ያው አድጓል ራሱን ችሏል።
በመንግስት ትምህርት ቤቶች እየተሰጠ ያለው የምገባ መርሃ ግብር የተማሪ መጠነ ማቋረጥን ጨምሮ የትምህርት ብክነትን እየቀነሰ ስለመሆኑ ይነገራል።
ምገባ ለመጠነ ማቋረጥ ዝቅተኛ ነው ስንል ወይም ደግሞ almost zero ወደሚባል ደረጃ አምጥቷል የምንለው ተማሪዎች ያረፍዱ ነበር፣ አያረፍዱም። አሁን በሰዓታቸው መጥተው ምግብ ተመግበው ወደ ትምህርት ገበታቸው ነው የሚሄዱት ማለት ነው፣ ወደ ክፍል ነው የሚገቡት። ስለዚህ መማር ማስተማሩ ላይ ጥሩ ተጽዕኖ ፈጥሯል ማለት ነው። ተማሪዎች ረጅም ጊዜያቸውን ትምህርት ላይ እንዲያሳልፉ አስችሏል። ሌላኛው ተሻለ ገቢ የሌላቸው ወላጆች ከሆኑ ተማሪዎቻቸው እንዲያቋርጡ እድል ይፈጥራል ማለት ነው። አሁን ግን ተማሪዎች እዚሁ ይመገባሉ፣ እዚሁ ደብተር ይሰጣቸዋል፣ ዩኒፎርም ይሰጣቸዋል። ሁሉም የትምህርት ግብአቶች ስለሚሟላላቸው በቀጥታ ወደ ትምህርት ገበታቸው ስለሚመጡ መጠነ ማቋረጡን በዛ ደረጃ ቀንሶታል ማለት ነው።
የተማሪዎችን ችግር ለመቅረፍ ከመማር ማስተማር ውጪ መምህራን ተማሪዎችን ለማገዝ የተራድኦ ተቋማትን የማስተባበር ስራ ሲሰሩ እንደነበር አስታውሰው ምገባው ይህን ከማስቀረት አልፎ የተሻለ የመማር ማስተማር ሂደት እንዲኖር እድል ፈጥሯል። ለዚህም የበለጠ ሊጠናከር ይገባል ብለዋል።
ተማሪዎቻችን አንድ አይነት ፊት ማየት እውነት ለመናገር ማለት ነው። እረፍት ላይ ብትመጪ አሁን ሲጫወቱ ሲቦርቁ ስታይ አንድ አይነት ናቸው። ተማሪዎች ላይ የሚታይ ለውጥ በጣም ሰፊ ነው። ደስተኞች ከመሆን አንጻር፣ በትምህርት ገበታቸው ከመገኘት አንጻር፣ ትምህርት ቤት ለማዘውተር ያላቸው ፍላጎት እንዲሁም ደግሞ ከግል ትምህርት ቤት ወደ መንግስት ትምህርት ቤት የሚመጡ ተማሪዎች ብዙ ናቸው።
በዘንድሮ የትምህርት ዘመን በአዲስ አበባ ከተማ ከ600 ሺህ በላይ ተማሪዎች በምገባ መርሃ ግብሩ መሳተፋቸውን ያገኘነው መረጃ ያሳያል።